በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ ትምህርታችን ርዕስ የመስቀል ላይ ጩኸቶች ወይም የመስቀሉ ቃላት የሚል ነው። በእግዚአብሔር ቸርነት አራተኛውን ክፍል እንመለከታለን። ወደ ትምህርቱ ከመግባታችን በፊት ምስጢርን የሚገልጥ እግዚአብሔር ራሱን ያብራራልን ዘንድ እንጸልያለን። አቤቱ አምላካችን፣ ንጉሳችን፣ ሰሪያችን እግዚአብሔር ሆይ ልባዊ ምስጋና ለአንተ እናቀርብልሃለን። እጅግ ታላቅ ስትሆን ታላቅነትህ ታናሽነታችንን ስላልገፋው፣ እጅግ ጠቢብ ስትሆን ጠቢብነትህ አለማወቃችንን ስላልናቀው እናመሰግንሃለን። ሟች ከምንሆን ጋራ ሕያውነትህን ያስተባበርክ፣ ደካማ ከምንሆን ጋራ ብርታትህን የሚያስጠጋህ ጌታ ክብር ላንተ ይሁን። እንደ ቸርነትህ እንደ ምሕረትህ ታላቅነት እኔን ባሪያህን በፊትህ ያሉትን እነዚህን ባሪያዎችህን በጸጋ በሰፊ ልብ አቤቱ ተቀበለን። በማስተዋል አንተንም በማወቅ ዕለት ዕለት አሳድገን። ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ አቤቱ ተረከብ። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ሰባቱ የመስቀል ጩኸቶች ጌታችን መድኃኒታችን ኢየሱስ ክርስቶስ ትምህርቱን ያተመባቸው፣ ያዘዘውን እንዴት እንደሚኖር የገለጠባቸው የኑሮ ፍሬ ናቸው። ይቅርታን ቀዳሚ ነው ብሎ ከመስዋዕት በፊት ምሕረትን የወደደ እግዚአብሔር ይቅርታን ለጠላቶቹ በመስጠት ይቅርታን አተመ። ፍሬው እንደዚህ ነው አለ። ጠላቶቻችሁን ውደዱ ያለ ጌታ ለወንበዴው ገነትን በመቸር፣ ለወንበዴው የማያልቀውን ጸጋ በማፍሰስ አሁንም ፍቅሩን ገለጠ። እናትና አባታችሁን አክብሩ ብሎ ያዘዘ ጌታ በጭንቅና በመከራ ውስጥ ሳለ ለሱ በሚታሰብበት ሰዓት ለቅድስት እናቱ ለእመቤታችን ለድንግል ማርያም በማሰብ ይህንን ትእዛዝ በብሉይ በሐዲስ የታዘዘውን ትእዛዝ አጸና። የሐዲስ ኪዳን መልእክትን ስንመለከት ማንም ለገዛ ቤተሰቡ ወይም ለወላጆቹ የማያስብ ከማያምን ሰው ይልቅ የሚከፋ ነው ይላል አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ላይ ስንመለከት። ስለዚህ ወላጆቻችንን እናት አባታችንን ለመርዳት ግድ ከሚሉን ነገሮች አንዱ የኢየሱስ ክርስቶስ ቁስል ነው። ኢየሱስ ክርስቶስ በእሾህ አክሊል ውስጥ፣ ኢየሱስ ክርስቶስ በችንካር ውስጥ ሆኖ እነሆ ልጅሽ እነኋት እናትህ በማለት ለእናቱ አሰበ፣ ለእናቱ ተጨነቀ። ምን ማለቱ ነው? ለእናንተ በሚታሰብላችሁ በእስራት ውስጥ፣ ለእናንተ በሚታሰብላችሁ በሞት ፍርድ ውስጥ፣ ለእናንተ በሚታሰብላችሁ በጽኑ ደዌ ውስጥ ብትሆኑ እንኳ ወላጆቻችሁን ማሰብ እንዳታቆሙ ነው፣ እንዳታቆሙ ነው። እግዚአብሔር አምላክ ወላጆቻችንን ስጦታ አድርጎ ሰጥቶናል። በምድር ላይ ወይም በዘመናት ብዙ ፍቅሮች ተፈትነው ወድቀዋል። እስካሁን ድረስ ተፈትነው ካልወደቁ ፍቅሮች ቀዳሚው የወላጆቻችን ፍቅር ነው። ወላጆቻችን በነፃ ነው የሚወዱን። ወላጆቻችን በነፃ ነው የሚያፈቅሩን። እኛ ደካሞች ሳለን አዝለውናል። ስለዚህ እነሱ በሚደክሙበት ዘመን ልንሸከማቸው ይገባል። እኛ አማርኛን አስተካክለን ባልተናገርንበት ዘመን ጠግነው አዳምጠውናል። ስለዚህ እነሱ በእርጅና ዘመናቸው የማይባል ነገር ሲሉን ጠግነን ልንሰማቸው ይገባል። እግዚአብሔር በልጅነታችን ያደረጉልንን እሱኑ ውለታ እንድንመልስ በእርጅና ዘመናቸው ልጅ አድርጎ ይሰጠናል። ልጅነታችንን እነሱ አልገፉም፣ በሽምግልና ልጅ ሲሆኑ እንገፋቸዋለን። ወገኖቼ በልጅነት ዘመናችን ገበያ እንዳይወጡ አልቅሰናል። ለቅሶ እንዳይሄዱ ያዙ ይልቀቁኝ ብለናል። የቁም እስረኞች፣ የፈቃድ እስረኞች አድርገናቸዋል። በሽምግልና ዘመን ሲፈልጉን አንገኝም። በሽምግልና ዘመን ሲፈልጉን አንገኝም። እነዚህ ወላጆቻችን ምንም እንኳ ስራቸው አስገድዷቸው ለሰራተኛ ለሞግዚት ጥለውን ቢሄዱ አንድ ቀን ግን ሳያዩን ማደር አይችሉም። እኛ ግን ለሰራተኛ ጥለናቸው 6 ወር እንቆያለን፣ አንድ ዓመት እንቆያለን። እግዚአብሔር የሰጠንን እድል እያበላሸነው ነው። ልብ አድርጉ። በሰማይ ውለታን ለመክፈል አይቻልም። በሰማይ በጎ ለመስራትም አይቻልም። የበጎ ስራ ውጤት ነው ያለው በሰማይ። የበጎ ስራ ሽልማት ነው ያለው በሰማይ። ክፉ ለማድረግም እድሉ ይሄ ዓለም ነው። በጎ ለማድረግም እድሉ ይሄ ዓለም ነው። ልብ አድርጉ ወዳጆቼ፣ መርዳት መቻልም እድለኝነት ነው። ማሰብ መቻልም እድለኝነት ነው። መታዘዝ መቻልም እድለኝነት ነው። ብዙ ባለጠጎች፣ የዚህ ዓለም ብዙ ቢሊዮነሮች ብዙ ጊዜ በህይወታቸው ደስተኞች አይደሉም፣ ሐዘነተኞች ናቸው። በብዙዎቹ ህይወት ላይ እንደታየው ዛሬ ማንም የሚበላውን ገንዘባቸውን፣ መንገደኛ የሚጠልፈውን ንብረታቸውን ያቺ ድሃ እናታቸው ትኩስ እንጀራ ሳትበላ፣ ያቺ ድሃ እናታቸው እቤት ሳትሰበሰብ፣ ያቺ ድሃ እናታቸው ያማራትን ሳትለብስ ስላለፈች በሀብታቸው ደስተኛ መሆን አልቻሉም። በንብረታቸው ደስተኛ መሆን አልቻሉም። ስለዚህ ዛሬ ወላጆቻችን ካሉ እድል ነው ማለት ነው። ከሌሉ ደግሞ በእነሱ እድሜ ያሉ ሁሉ ደግሞ የምንረዳቸው እናት አባቶቻችን ናቸው ማለት ነው። እግዚአብሔር የሰጠን እድል እንዳያልፈን በጣም መጠንቀቅ አለብን። በጣም መጠንቀቅ አለብን ወገኖቼ። ሰውየው አባቱን በዚህ ጋር ልጁን በዚህ ጋር አስቀምጦ ምግብ ከመካከል አድርጎ እዚህ ጋር ያጎርሳል፣ እዚህ ጋር ያጎርሳል። አንድ ለአባቱ አንድ ለልጁ ያጎርሳል። ምን እያደረክ ነው አሉት። አንተ አትበላም አሉት። እዚህ ጋር ብድር እየመለስኩኝ እዚህ ጋር ብድር እያቆየሁኝ ነው አለ። ስለዚህ ወገኖቼ ብድር ስናቆይ ብድር መመለስ አለብን። ልጆቻችን ለኛ የሚያደርጉት እኛ ለወላጆቻችን ስናደርግ ያዩትን ነው። እናት አባትን አክብር፣ ያሳደግኩ እንደዚህ ሆኜ ነው እንዲህ እንዲህ ብንል ምንም አይገባቸውም። ልጆች ተግባራዊ ትምህርትን ብቻ ነው የሚቀበሉት። የቃል ትምህርትን ከትምህርት ቤት ነው። የተግባር ትምህርትን ደግሞ ከወላጆቻቸው ነው። ወላጆቻችሁ ወላጆች የሆኑት በእግዚአብሔር ትእዛዝ ነው። ሞኝ ሊሆኑ ይችላሉ፣ ያልተማሩ ሊሆኑ ይችላሉ፣ መልካቸው ቀና ላይሆን ይችላል፣ አቅም የሌላቸው ሊሆኑ ይችላሉ፣ አካለ ጎዶሎ ሊሆኑ ይችላሉ፣ በብዙ በሽታ የደቀቁ ሊሆኑ ይችላሉ፣ ከሰፈሩ ሰው ሲታዩ ጎስቋላ ሊሆኑ ይችላሉ። እግዚአብሔር ነው የመረጠላችሁ። እግዚአብሔር ከመረጠላችሁ ምን ክፉ አለ? የመጨረሻው ቆንጆ በዓለም ላይ ያቺ እናታችሁ ነች። የመጨረሻው ጎበዝ የአባታችሁ ነው። ያለ መስፈርት እግዚአብሔር የሰጣችሁን ያለ መስፈርት ተቀበሉ። የምትለውጡት ድርሻ አይደለም ወገኖቼ፣ የምትለውጡት ድርሻ አይደለም። ምናልባት የወላጆቻችሁ ቁጣ፣ ምናልባት የወላጆቻችሁ ቅጣት፣ ምናልባት የወላጆቻችሁ ድህነትና የሰቆቃ ኑሮ እንደጎዳችሁ ታስቡ ይሆናል። ግን ዛሬ ራሳችሁን ለምታገኙበት ጠንካራ ማንነት ያ ምክንያት ነበረ። ሰው በታናሽነቱ ቀንበር ቢሸከም መልካም ነው ይላል። ስለዚህ በታናሽነታችን ቀንበር መሸከም እግዚአብሔር የሚሰጠን ሸክም ነው። እግዚአብሔር አሸክሞታልና ዝም ይበል ነው የሚለው። በታናሽነታችን ወላጆቻችንን መርዳት ሊሆን ይችላል። የልጅ አባት ሆነን ሊሆን ይችላል። የወንድም አባት ሆነን ሊሆን ይችላል። ገና በታናሽነታችን ታላላቆቻችን ልንረዳ እንችል ይሆናል። ይሄ ከእግዚአብሔር የተሰጠን ድርሻ ነው ወገኖቼ።
መከራዎችና ፈተናዎች ያሉባቸው መከራቸውን ለመጣል ጥረት ያደርጋሉ። መከራና ፈተና የሌለባቸው ደግሞ መከራን መንገድ አጋምሰው ይቀበላሉ። ስለዚህ በብዙ ምቾት ውስጥ የሚኖሩ የሚያስቡላቸው ወላጆቻቸው የሌሉ፣ ነፃ ነኝ፣ ለኔ ያለሁት እኔ ብቻ ነኝ፣ እንደፈለግኩ መኖር እችላለሁ የሚሉ ሰዎች ወደ መከራ ሲገቡ እናያለን። ሁሉ የተሟላላቸው ሰዎች፣ ሁሉ በተሟላበት ሀገር የሚኖሩ ሰዎች፣ ሰላም ስላደሩ መንግስት ገንዘብ የሚከፍላቸው ህዝቦች ራሳቸውን በማጥፋት የታወቁ ናቸው። ለምን? ሰው የሚኖርለት ነገር ከሌለው መኖር አይጣፍጠው። መኖርን ቤት አያጣፍጥም። መኖርን ንብረት አያጣፍጥም። መኖርን ገንዘብ አያጣፍጥም። መኖርን የሚያጣፍጠው የምንኖርለት ነገር ነው። የምንኖርላቸው ወላጆች፣ የምንረዳቸው ወዳጆች ካሉ በጣም ደስተኞች ነን። እንደገና የመኖር አምሮታችን ይጨምራል። ወገኖቼ እንኳን የሰው ፍቅር ይቅርና የውሻ ፍቅር እንኳን እድሜ ይቀጥላል። በጣም የምንወዳት ውሻ ካለች ለመኖር አልፈልግም ብለን በራሳችን ልንወስን ስንል ያችን ውሻ ስናይ እኔ ከሌለው ምን ትሆናለች ብለን የሞት ጉዞ እናቋርጣለን። እንኳን የሰው ፍቅር የውሻ ፍቅር እድሜ ይቀጥላል። ስለዚህ የምንኖርላቸው መኖርን ጣፋጭ ያደርጋሉ። ወገኖቼ ብዙ ጊዜ ለድሆች እኛ የምንሰጥ ነው የሚመስለን፣ ግን የሚሰጡን ነው የሚበልጠው። እኛ ገንዘብ እንሰጣለን፣ እነሱ ህይወትን ለኛ ይሰጣሉ። እኛ ሳንቲም እንወረውራለን፣ እነሱ ግን ደስታን ለኛ ይወረውራሉ። ስለዚህ ልናመሰግን የሚገባን እኛ ነን። ልናመሰግን የሚገባን እኛ ነን። ድሆቼ ነው የምንለው ስህተት ነው። እኛ የእነሱ ነን፣ እነሱ የኛ አይደሉም። እነሱ የእግዚአብሔር ናቸው። ምክንያቱም ወንድሞቼ ብሏል ባለቤቱ፣ ወንድሞቼ ብሏል። ስለዚህ ድሃ ወላጅ ያላችሁ ደስ ይበላችሁ። ምስኪን ጎስቋላ ያላችሁ ደስ ይበላችሁ። እነሱ ጌጦቻችሁ ስለሆኑ በአደባባይ ይዛችኋቸው ውጡ። ዛሬ የሚሰማችሁ፣ ዛሬ በሩቅ የሚጠራችሁ፣ ዛሬ የሚያሞጋግሳችሁ እንዲህ እንድትሞገሱ አጽድተው ያቀረቧችሁ እነሱ ናቸው። እንድትሳሙ ያደረጓችሁ እነሱ ናቸው። ወገኖቼ የእናንተ የፊት ጥራት ያለው በእነሱ ማዲያት ላይ ነው። የእናንተ ጉብዝና ያለው በእነሱ መድቀቅ ውስጥ ነው። ለዚህ ነው ሰዎችን በሚመለከት ከአስርቱ ትእዛዛት የመጀመሪያው ፍቅረ ቢጽን የሚመለከተው ሕግ አባትና እናትህን አክብር፣ እድሜ በምድር ላይ እንዲረዝም። ማክበር ማለት አለመሳደብ ነው። ማክበር ማለት መርዳትም ነው። ወላጆቻችሁን ለመርዳት የማንንም ፈቃድ መጠየቅ አያስፈልግም። የማንንም ወገኖች፣ እውነትን ለድርድር ካቀረባችሁ የማይደራደራችሁ የለም። ማንም ልጅ አያገባውም፣ ወዳጅ አያገባውም። ወላጆቻችሁን ለመርዳት እግዚአብሔርን መመልከት ብቻ ነው። እውነተኛ ወዳጃችሁ የምትወዱትን የሚወድላችሁ ነው። እውነተኛ ወዳጆቹ የምትወዱትን ጌታ የሚወድላችሁ ነው። አዎ ወላጆቻችሁ ጠባያቸው፣ ወላጆቻችሁ ቁጣቸው፣ ወላጆቻችሁ ኃይለኝነታቸው ከእናንተ ጋር ያሉትን ሰዎች የሚያውክ ሊሆን ይችላል። እናንተ ለዘመናት ችላችሁ ኖራችሁ አጠገባችሁ ያሉ ሰዎች ሲሳቀቁ አብራችሁ መሳቀቅ፣ አብራችሁ መቆጣት ትጀምራላችሁ። ወገኖቼ እናንተ ለወላጆቻችሁ ልጆች እንጂ መምህሮች አይደላችሁ። ከነማንነታቸው ተቀበሏቸው፣ ከነማንነታቸው። እንደውም የወደዳችሁትን ሰው ካልወደዱ በጣም ልታደንቋቸው ይገባል። እናንተ ብትሆኑ ሸንግላችሁ እወዳለሁ ነው የምትሉት። እነሱ ግን ሀቅ ነው የሚናገሩት። ቤቴ ነው የሚችለኝ ይላሉ። በጣም ትልልቅ ሰዎች ናቸው በእውነት። እኔ መጥላታቸውን እያወደስኩ አይደለም ያለሁት፣ መጥላታቸውን እያደነቅኩ አይደለም ያለው። ቆራጦች ናቸው። ለልጅ ብለው ለሚጣልላቸው ሳንቲም ብለው አይሸነግሉም። ልታደንቋቸው ይገባል። እኔ በውሸት ከሚወደኝ ሰው በእርግጥ እንደሚጠላኝ የሚነግረኝ ሰው በጣም ያስደስተኛል። በጣም ያስደስታል ወገኖቼ። ካጉል ፍቅር ጥሩ ጠብ ጠንቃቃ ያደርጋል። ስለዚህ ወላጆቻችንን ያለ መስፈርት መቀበል አለብን። ምናልባት ያለንበት ሂደት ያለንበት ሁኔታ ስደት ሊሆን ይችላል። ያለንበት ሁኔታ ለራስ የማይሞላ ሊሆን ይችላል። ያለንበት ሁኔታ እስራት ሊሆን ይችላል። ያለንበት ሁኔታ መሪር በሆነ አገዛዝ መያዝ ሊሆን ይችላል። ያለንበት ሁኔታ የፍርድ መዛባት ሊሆን ይችላል። ያለንበት ሁኔታ ለሞት ማጣጣር ያለበት፣ ከሞት ጋር ለመገናኘት አንድ እርምጃ የቀረበት ሊሆን ይችላል። በዛች ሰዓት ወላጆቻችሁን አስቡ ሲል ኢየሱስ ክርስቶስ በመስቀል ላይ እናቱን አሰበ። ምን አይነት ጌታ ነው! 30 ዓመት ነው ያገለገላት። 30 ዓመት፣ 30 ዓመት እናቱን እንጨት ለቅሞ ውሃ ቀድቶ የናዝሬት አናጺ ሆኖ አገልግሏታል። ዓለምን ያለ መዶሻ ያነጠ የአብ ልጅ፣ የጠራቢው ልጅ ብለውት የለም የዮሴፍ አይደለም እንጂ እኮ ልክ እኮ ነው። ዓለምን ያለ መዶሻ የጠረበው የጠራቢው የአብ ልጅ እኮ ነው። ያ ጌታ እናቱን ለመርዳት መዶሻ ያዘ። ያ ጌታ ነፋሳት ሎሌዎቹ ማዕበል ሞግዚቱ የሆነ የኛ ጌታ እናቱን ለመርዳት ጫካ ወረደ፣ ውሃ ቀዳ፣ አገለገላት። ይህ አልበቃ ብሎ በመስቀል ላይ ለሱ በሚታሰብ ሰዓት ለሱ አሰበላት። ያደረገላት እንክብካቤ ስናየው በጣም የሚደንቅ ነው። መለኮት ሰው ለመሆን ሲል መልአኩ ገብርኤል ላከ። የምስራች ብሎ ወደ እርሷ መጣ። አንድ ሊያስፈቅዳት፣ እግዚአብሔር አስፈቅዶ የሚገዛ አምላክ ነው። አስፈቅዶ የሚባርክ አምላክ ነው። ሁለተኛ ሳይነግራት ብትጸንስ ኖሮ በድንጋጤ አገር ለቃ ትጠፋ ነበረ። የሚጸነሰው ማን መሆኑን፣ የዓለም መፍትሄ መሆኑን፣ አምላክ ወልድ አምላክ መሆኑን ነግሮ ይኩነኒ በከመ ትቤለኒ ስትል፣ ይደረግልኝ፣ እኔ ሎሌ ነኝ፣ አሽከርህ ነኝ፣ ከመረጥከኝ አለሁልህ ስትለው የዕለት ጽንስ ሆኖ በማኅፀኗ አደረ። ሰማይ ምድር የማይችሉት ጌታ፣ ሰማይና ምድር የማይሸከሙት አምላክ በድንግል ማርያም ማኅፀን አደረ። በድንግል ማርያም ማኅፀን ተሰወረ። በሰማያት ቢነግስ ምን ይደንቃል? ለስፋቱ ሰፊ ዓለም አለው ባይችለውም፣ በጠባብ ማኅፀን መወሰኑ ግን የሚደንቅ ነው። እንኳን ጌታ ይቅርና የሰው ጽንስ እንኳ ስናየው በሰው ማኅፀን ውስጥ የሚያወላዳ ቦታ አይደለም ያለው። ለመጠኑ ለወሩ በቂ ቢሆንም፣ እግዚአብሔር ያዘጋጀው ምቹ ቦታ ቢሆንም፣ ግን ስናስበው አስጨናቂ ነው። ለሰማይና ለምድር ጌታ፣ ሰማይና ምድር በስፋታቸው ላልቻሉት ላልሰበሰቡት ጌታ የድንግል ማኅፀን ውስጥ መወሰኑ የሚደንቅ ነው። ወገኖቼ በእርሷ ላይ የተከናወነውን ነገር ስናስብ የባህሪያችን ትምክህት ነው። እግዚአብሔር ሰውን እንደዚህ እንዴት አከበረው? እግዚአብሔር ሰውን እንደዚህ እንዴት ተቀበለው? እግዚአብሔር ሰውን እንዴት እንደዚህ ከፍ ከፍ አደረገው? ስለዚህ በድንግል ማርያም ላይ የሆነው ነገር በእሷ ላይ ብቻ የሆነ አይደለም። እግዚአብሔር ለእኛ ያደረገው ክብረት ነው። እግዚአብሔር ባህሪያችንን እንደተቀበለው፣ ባህሪያችንን ከፍ ከፍ እንዳደረገው ማሳያ ነው። ዘመኗን በሙሉ መስቀል ተሸካሚ ነበረች። ለምን? የመስቀለኛው የኢየሱስ እናት ስለነበረች። ልብ አድርጉ ወገኖቼ። ለብዙዎች መጠለያ የሰጠ በበረት ሲወለድ አላጉረመረመችም። ለምን? አንተን ወልጄ፣ እኛ እኮ አንተን አምኜ ቤት የለኝም ነው የምንለው። ወገን እንደዚህ ነው የምንለው እኮ ወገኖቼ። እኛ ስለ ኪራይ ቤት ነው የምንናደደው። እርሷ ግን ልጇን የምትወልድበት ስፍራ አልነበራትም። በመንገድ በመኪናው ስለተወለዱ፣ በአውሮፕላኑ ስለተወለዱ ብዙ ሰዎች ሰምተናል። በበረት ስለተወለደ አልሰማንም። በበረት ልጇን ወልዳ አሁንም አመስጋኝ ናት። የሚደንቅ ህይወት ነው። ይሄ ሁሉ ተደርጎላት ያለ ወንድ ዘር ጸንሳ አንድ ቀን በአፏ አውርታ አታውቅም። ሁሉን በልቧ ትጠብቀው ነበር። ጌታን ወልደን አይደለም ወገኖቼ፣ በህልማችን ሲያናግረን ብናይ ዝም የሚል አንድ ሳምንት የሚችል ሰው ካለ እኔ እቀጣለሁ። እንደውም ህልም ከሆነ ራእይ ይመስለኛል፣ አልተኛውም እንዳለ ከፍ እናደርገዋለን። ይህን ሁሉ መቻል ከሴቶች ተለይተሽ የተባረክሽ ነሽ። ከሴቶች ብቻ አይደለም፣ ከሰው ልጅ ባህሪ ያለ ነገር ነው የምናየው። ከፍ ያለ ነገር ነው የምናየው። በተወለደ በ40 ቀኑ እርግብና ዋኖስ ይዛ ነው የሄደችው፣ ጌታን ይዛ። እርግብና ዋኖስ የመጨረሻ ድሃ ለእግዚአብሔር የሚያቀርበው ነው። የደም ጠብታ መታየት ስላለበት እርግብና ዋኖስ እንደዚህ አንገቱ ይጠመዘዝና ጠብ የሚል ደም ግድ ስለሚያስፈልግ ያችን የድሃ መስዋዕት ይዛ ሄደች። አሁንም መላእክት ዘምረውልህ እንዴት እርግብና ዋኖስ አቀርባለሁ አላለችም፣ አላለችም። ወገኖች ሕይወቷ ፍጹም መምህር ነው። ብዙ ስትናገር በመጽሐፍ ቅዱስ አናነብም። እንደው ረጅም ንግግር ያደረገችው በምስጋና ውስጥ ነው። ነፍሴ አምላኬን ጌታዬን አዳኜን ታወድሳለች እያለች ነፍሴ በመድኃኒቴ በእግዚአብሔር ደስ ይላታል። ዘመናትን ጠቅሳ፣ ዓመታትን ጠቅሳ፣ ነቢያትን ጠቅሳ፣ ሱባኤን ጠቅሳ እግዚአብሔርን ስታመሰግን ነው ረጅም ንግግር የምናየው። ከዚያ ሁሉ በላይ ዝምታዋ መምህር ነው። የዝምታ መምህርት ናት። ጌታ ከተነሳ በኋላ፣ ጌታ ካረገ በኋላ ከ12 ሐዋርያት ጋር አብራ ቁጭ ብላ በጸሎት ትተጋ ነበረ። ልብ አድርጉ። የጌታን መነሳት የተጠራጠረው እጄን በጎንህ ውስጥ ካላገባው አላምንም ያለው ቶማስ አለ ከእሱ ጋር አብራ። ስለ ልጅ መቀየም ሕጋዊነት ይመስላል። አልተቀየመችም። አላውቀውም ብሎ የካደ ጴጥሮስ አለ። ጸሎቱን ሲመራ አሁንም ልቧ ተቀያሚ አልነበረም። ፍጹም የይቅርታ እናት ነበረች። እግዚአብሔር እንዲህ ዝም ብሎ ዕጣ አውጥቶ አይደለም ድንግል ማርያምን የመረጣት። ሕይወቷ በእግዚአብሔር ቃል እውቀት በጣም የበረታች፣ ሕይወቷ የተቀደሰ የነጻ ነው። ዛሬ እግዝእትነ ስለመባል ነው የምንከራከረው አይደል? እመቤታችን መባል ይገባታል አይገባትም እያሉ ሰዎች ይከራከራሉ። ንግስት መባል ይገባ፣ እቴጌ መባል ይገባ፣ ወላዲተ አምላክ መባል ምን ይተካዋል? ምን ይተካዋል ወገኖቼ? ማን ተብሎ የማይደገም ጸጋ ነው ወላዲተ አምላክ የአምላክ እናት መባል። ከዚህ በኋላ ሰዎች በጸጋም በስራም የማያገኙት ነገር፣ ከዚያ በፊትም በጸጋም በስራም ያላገኙት ነገር ወላዲተ አምላክ መባል። ይህችን እናቱን እሱ ያከብራታል። ስለዚህ በእውነተኛ ክብር ለእሱ ማግኘት የምንፈልግ ከሆነ እሱ ያከበራቸውን ማክበር አለብን፣ ማክበር አለብን። ብናከብርም ባናከብርም ምንም የሚጨምር የሚቀንስ ነገር የለም። ለእኛ የሚቀርብን ነገሮች አሉ። በመስቀል ላይ ሆኖ እነሆ ልጅሽ እነኋት እናትህ አለ። ምንድን ነው የሚያመለክተው ይሄ ቃል? አንደኛ ፍቅርን ነው የሚያመለክተው። ሁለተኛ አደራን ነው የሚያመለክተው። ልጅ ይሁንሽ አይደለም ያላት፣ እስክነሳ ድረስ ልጅ ይሁንሽ አይደለም። አሁን እነሆ ልጅሽ ልጅሽ ነው። እናትህ እነኋት እናትህ ናት። ጌታ ሰውና እግዚአብሔርን ብቻ አይደለም ያስታረቀው፣ ሰውና ሰውን ጭምር ነው ያገናኘው። ስለዚህም ዛሬም ጌታ በመስቀል ላይ ጩኸቱ እኛን የሚናገረን ነገር ይሄው ነው። እሷ እናትህ ናት፣ እሷ እህትህ ናት። ወንድሜን እያስ እሱ ወንድምህ ነው። የኑዛዜ ቃል ይከበራል። በመስቀል ላይ የተሰሙት ቃላቶች ኑዛዜ ናቸው። እኛ ወንድማማች ነን። ወንድም የምንመሳሰል አይደለንም፣ ወንድማማቾች ነን። በእርግጥም ይሄ መስቀል ኑዛዜ ነው። በእድሜ የሚበልጡን እናቶቻችን አባቶቻችን ናቸው። የሚያንሱን ልጆቻችን ናቸው። እኩዮቻችን ወንድም እህቶቻችን ናቸው። መስቀል ባዕድነትን ያስቀረ ነው። መስቀል የዝምድና ማዕከል ነው። የጌታ የኑዛዜ ቃል ነው። የኑዛዜ ቃል አይሻርም፣ አይሻርም። ስለዚህ ዮሐንስ አልሻረም በዘመኑ ሁሉ። ድንግል ማርያምን እናቴ ብሎ ነው የተቀበለው። የኢየሱስ ክርስቶስን እናት፣ የዮሐንስን እናት እኛ ሌላ ልንል አንችልም። እናት ከማለት ውጭ ብዙ ጽሑፎች ሲጻፉ እናነባለን። እህታችን ናት ይላሉ። ወገኖች የጓደኛችሁን እናት እህቴ ነች ትላላችሁ፣ እንኳን የኢየሱስን እናት።
የወንጌላዊ ዮሐንስን ሰማያት ተከፍተው የዘመናትን ምስጢር ያየው እሱ እንኳ እናት ተብሎ እኛ እህቴ ለማለት እንደው በምንድን ነው የደፈርነው? አዎ ፍቅርን ያመለክታል የጌታ ንግግር። ይሄ ብቻ አይደለም፣ አደራንም ያመለክታል። ለምን ስንል ጌታ ለቤዛ ዓለም እንደመጣ ታውቃለች። ከምስራቹ ቃል ጀምሮ፣ ከብስራት ቃል ጀምሮ ተስማምታለች። በመዳን ጉዞ ውስጥ ለሚደረገው ነገር በምንም መንገድ ተባባሪ መሆኗን ገልጻለች። ጌታ ለዓለም ሁሉ እንደሚሞትም ታውቃለች። ነገር ግን የእናትነት አንጀቷ ዓለም ሁሉ ያለውን ክፋት በሙሉ እሱ ላይ ሲያፈሰው፣ ዓለም ሁሉ ተባብሮ ሲሰቅለው መሸከም አልቻለችም። ከባድ በሆነ በሐዘን ጦር ተወጋች። ልብ አድርጉ። በዛ ዘመን ላይ ዓለምን የሚገዛው የሮም መንግስት ነው። የሮም መንግስት ተወካዮች ጲላጦስና ሄሮድስ በሞቱ ተስማምተዋል። በዛ ዘመን ላይ ሊቃነ ካህናት የነበሩ ሐናና ቀያፋ ናቸው። ቤተ ክህነትና መላው ዓለም ይሙት ብሎ ፈርዶበታል። ደቀ መዛሙርቱ ጥለው ሸሽተዋል። ኢየሱስ ክርስቶስን ለሚያህል መልካም የአምላክ ልጅ እንዲህ ሲዋረድ፣ መንግስት ያለው ስደተኛ ሲሆን፣ ፍርድ አዋቂ ፍርድ ሲዛባበት፣ ተራሮችን በአበባ ያስጌጠ፣ ምድርን በሳር የከደነ፣ ሰዎችን በጸጋ ያንቆጠቆጠ እሱ እርቃኑን ሲሰቀል አልቻለችም። ስለዚህ ሐዘኗ እየገፋ ከመጣ ልትሞት ነው። ዮሐንስን አደራ ብሎ ሰጣት። ጠብቃት፣ ተንከባከባት ብሎ ዮሐንስን አደራ ሰጣት። ይሄ ቀን እንደሚመጣ ስምዖን አረጋዊ ነግሯት ነበረ። በሉቃስ 2 ቁጥር 34 እስከ 35 ላይ እናቱን ማርያምን እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎቹ ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል፣ በአንቺም ደግሞ በነፍስሽ ሰይፍ ያልፋል ብሏት ነበረ። የብዙዎች ሐሳብ ይገለጥ ዘንድ ለእግዚአብሔር ያላቸው ጥላቻ የብዙዎች ስውር ነው። ይሄ ስውር ጥላቻቸው በገሃድ ይወጣ ዘንድ እሱ ለምልክት ተሹሟል። ለብዙዎች ለመውደቃቸው ለመነሳታቸው ምልክት ተሹሟል። አለት ነውና ቢወድቁበትም ቢወድቅባቸውም ይፈጫል። ተሹሟል። ለዚህ ባንቺም ደግሞ በነፍስሽ ሰይፍ ያልፋል። ሰው ለእግዚአብሔር የነበረውን ለዘመናት የተደበቀ ጥላቻውን በሱ ላይ ሲያፈሰው እንዳትደነግጪ፣ ባንቺ ደግሞ በነፍስሽ ምን ያልፋል? ሰይፍ ያልፋል። በነፍሷ ሰይፍ ያለፈው መቼ ነው? መቼም ከግብፅ ስደት ጀምሮ መከረኛ ነች። ከጽንሰቱ ጀምሮ ብዙ ስጋት አለባት። ብዙ ስጋት አለባት። አጠገቧ ያለው ዮሴፍ እንኳ የእግዚአብሔር ሰው ቢሆንም በራእይ መልአክ ቢያረጋጋውም የበኩር ልጇን እስክትወልድ ድረስ አላወቃትም። በእርሷ ላይ የሚከናወነውን ነገር አላወቀም፣ አልገባውም። አጠገብ ያለ ሰው፣ ረዳት የተባለ ሰው ስለኛ አልገባውም ማለት ታላቅ መስቀል ውስጥ ማለፍ ነው። ዘመኗን በሙሉ በመስቀል ጎዳና ስለ ክርስቶስ ስለ ባለ መስቀሉ ብዙ መከራ ስትቀበል ኖራለች። የዛሬው ግን በጣም መራራ ነው። የዛሬው ግን በጣም ከባድ ነው። በነፍሷ ምን አለፈ? ሰይፍ አለፈ። ሰማዕታት በአንገታቸው ላይ ነው ሰይፍ ያለፈው፣ በእሷ ላይ ግን ያለፈው በነፍሷ ላይ ነው። ስለዚህ የሰማዕታት እናት ትባላለች። ይህንን ቀን ስናስበው አሁንም ቃና ዘገሊላን ያስታውሰናል። ጌታ ሰርግ ቤት ሆኖ መከራውን ይናገር ነበረ። መከራው ላይ ቆማ ደግሞ ሰርግ ቤቱን አስታወሰች። የዮሐንስ ወንጌል ምዕራፍ 2፣ ዮሐንስ ወንጌል ምዕራፍ 2 እንደዚህ ይላል። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት።
ኢየሱስም አንቺ ሴት አላት። ሴት የሚለው ቃል ለቀዳማዊት ሔዋን የመጠሪያ ስሟ ነበረ። ዳግማዊት ሔዋን ሆናለችና። ቀዳማዊት ሔዋን ሰዎችን ወክላ ከሰይጣን የስህተት ምክር ሰምታለች። ድንግል ማርያም ሰዎችን ወክላ ከመልአኩ ገብርኤል ብስራት ሰምታለች። ስለዚህም ሁነቱ ከቤት ሁነት ከእናትና ከልጅ ወጥቶ ሁነቱ መንፈሳዊ ዓለምን የሚወክል ስለሆነ እናቴ ከማለት ጌታ አንቺ ሴት አላት። ጉዳዩ ከቤት ጉዳይ ወጣ ያለ ነው። ጉዳዩ ዳግሚት ሔዋንነትን የሚገልጥ ነው። አንቺ ሴት አላት። ጊዜ ገና አልደረሰም። ምን ማለቱ ነው? በመስቀል ላይ ደሜን እውነተኛ ወይን አድርጌ የምሰጥበት ጊዜ አልደረሰም። ጌታ በጉዞ ሁሉ ሞቱ እንዳይረሳ ያሳስባት ነበረ። ይሄ ብቻ አይደለም። ውሃውን ወደ ወይን ጠጅ በለወጥኩ ጊዜ፣ ተአምራት ባደረኩ ጊዜ የሚያምኑ እንዳሉ ሁሉ የሚከፉ ይበልጥ ይከፋሉ። ስለዚህ ሞቴ ይፋጠናል። ለዓለም በገለጥሽኝ ቁጥር ሞቴ እየተፋጠነ ይመጣል በማለት ቀራንዮን አስታወሳት። ስለዚህ ቀራንዮ ላይ ቆማ ያን ሰርግ ታስታውሳለች። እሱ ቃና ዘገሊላ ሆኖ ቀራንዮን ያስባል። እሷ ቀራንዮ ውላ ደግሞ ቃና ዘገሊላን ታስባለች። አስቀድሞ ነግሯታል። ልቧን አዘጋጅቶታል። አዎ ጌታ ኢየሱስ ክርስቶስ በሐዘን፣ በስብራት፣ በሰቆቃ፣ በዋይታ ውስጥ ሆና እናቱን ከመስቀል ላይ አያት። በእርግጥ በዚህ ሰዓት ለእሱ ይታሰባል፣ እሱ ግን ለእናቱ አሰበ። የመጀመሪያውን ቃል ሳይሄዱበት ለሰቃዮቹ አባቱ የሚያደርጉትን አያውቁምና ይቅር በላቸው አለ። ሰቃቅለው ሊሄዱ ነዋ። የይቅርታ ድምፁን መስማት አለባቸው። ሁለተኛ ድምፁን ደግሞ ለወንበዴው አንድ ሰዓት ነው የቀረው። ሶስተኛ ድምፁን ወዳጅ ለሆነው ለዮሐንስ፣ ወዳጅ ለሆነች ለእመቤታችን ለድንግል ማርያም ተናገረ። እነኋት እናትህ፣ እነሆ ልጅሽ። ለምን? ከሐዘን ብዛት የተነሳ እንዳትጎዳ። ጌታ ዮሐንስን ልጅ አድርጎ ሲሰጣት ሌሎች ልጆች እንደሌሏት ማሳያ ነው። ምክንያቱም ከልጆች ደቀ መዝሙር አይቀርብም። ልጆች ቢኖራት ኖሮ ከኢየሱስ ሌላ የእናቴን ነገር አደራ ይለው ነበረ። ከኢየሱስ ሌላ ልጆች ስለሌሏት እነሆ ልጅሽ አለ። ለዚህ ብዙ ማስረጃ መጥቀስ እንችላለን፣ ቦታው ስላልሆነ ነው። ይሄ ብቻ አይደለም። በአስቸጋሪ ሁኔታ ውስጥ ብንሆንም ወላጆቻችንን መርሳት እንደሌለብን ሊያስተምረን እናት አባትህን አክብር ያለ ጌታ በኑሮ ፍሬ በኑዛዜ ቃል እነኋት እናትህ አለ። በመስቀል ላይ ሰውና እግዚአብሔርን ብቻ ሳይሆን ሰውና ሰውንም አገናኘ። እግዚአብሔር ይመስገን። አዎ የኢየሱስ ክርስቶስ እናት የእኛም እናት ናት። ክብር ለእግዚአብሔር ይሁን። አራተኛ የመስቀል ጩኸት አምላኬ አምላኬ ስለምን ተውኸኝ የሚል ነው። የማቴዎስ ወንጌል ምዕራፍ 27 ቁጥር 46 አምላኬ አምላኬ ስለምን ተውኸኝ። በመስቀል ላይ ኢየሱስ ክርስቶስ በታላቅ ድምፅ ከተናገራቸው ቃላቶች አራተኛው አምላኬ አምላኬ ስለምን ተውኸኝ የሚል ነው። ጌታ ሶስቱን ቃላት የተናገረው በብርሃን ክፍለ ጊዜ ነው። ይህንን ቃል የተናገረው ግን በጨለማው ክፍለ ጊዜ ነው። በእርግጥ ፀሐይ የጨለመችው፣ ጨረቃ ወደ ደም የተለወጠችው የአምላካቸውን እርቃን ላለማሳየት ነው። ይሄ ሰዓት ግን ብርቱ ሰዓት ነው። ብርቱ ያደረገው ምንድን ነው ስንል የአዳም ኃጢአት ዋጋ የሚከፈልበት ሰዓት ነው። ይሄ ሰዓት ዲያብሎስ የሚታሰርበት፣ ይሄ ሰዓት የኃጢአት አናት የሚቀጠቀጥበት፣ ይሄ ሰዓት የመለኮት ፍትህ የሚሟላበት፣ ይሄ ሰዓት የአዳም በደል የሚካስበት ሰዓት ነው። አምላኬ አምላኬ ስለምን ተውከኝ የሚለው የጌታችን የኢየሱስ ክርስቶስ የመከራው ዳርቻ ነው።
የመከራው ዳርቻ ነው። በስጋው ተገርፏል። ስጋው ጅማቱ እስኪበጣጠስ ድረስ በነፍሱ ተጎድቷል። ፍርድ ተጓድሎበታል፣ ተሰድበዋል። አሁን በመንፈሱ መከራ ይቀረዋል። ስለዚህም ሰማይ ጨለመበት፣ ምድር ከዳችው። ምድር ከድታው በአየር ላይ ተንጠልጥሏል። ወደ ሰማይ ደግሞ እንዳይመለከት ሰማይ ጠቁሯል። ይሄ ሰዓት የመከራ ዳርቻ ነው። ይሄ ሰዓት የዘመናት ኃጢአት የሚገደብበት ነው። ይሄ ሰዓት የዘመናት የኃጢአት ዕዳ ምን የሚልበት ነው? የሚከፈልበት ሰዓት ነው። አምላኬ አምላኬ ስለምን ተውኸኝ? ጌታችን ኢየሱስ ክርስቶስ አምላኬ አምላኬ በማለቱ ፍጹም ሰው መሆኑን ገለጠ። መለኮት ከሰውነት ጋር ቢዋሃድ፣ መለኮት ከሰውነት ጋር ቢዋሃድ ሰውነትን ወይም ስጋን ወደ ራሱ አላፈለሰው። ስጋን በአቋሙ መለኮትን በአቋሙ፣ ስጋ ጥበቱን መለኮት ስፋቱን ሳይተው በተዋህዶ አንድ አካል አንድ ባህሪ ሆነዋል። አንድ አካል አንድ ባህሪ ሆነዋል። ስለዚህም መለኮትና ስጋ በመዋሃዳቸው አንዱ አንዱን እንዳልዋጠው እንዳላጠፋው ምልክቱ አባቴ ሆይ በማለቱ መለኮትነቱን፣ አምላኬ ሆይ በማለቱ ሰውነቱን ይገልጣል። ሰውነቱን ይገልጣል። ዛሬም በሰማያት እንኳ በዙፋን ከተቀመጠ በኋላ በአንዳንድ መልእክታት ላይ እንደምናነበው ራሱ ጌታችንም ከሞት ከተነሳ በኋላ ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ ብሏል። ለምን? ለለበሰው ስጋ አብ ፈጣሪ ነውና። የለበሰው ስጋ አብን አምላኬ ይለዋል። ለምን ስንል ዳህራዊው ስጋ በአብ ተፈጥሯል፣ በወልድም ተፈጥሯል። ጌታችን አባቴ በማለት መለኮታዊ ክብሩን፣ አምላኬ በማለት ሰውነቱን እየገለጠ ነው ያለው። እንደውም ብዙ ጊዜ ይገልጥ የነበረው ራሱን ማን እያለ ነው? የሰው ልጅ እያለ ነው። የሰው ልጅ እያለ ነው። ምክንያቱም ሰዎች በአምላክነቱ ልዕልና እሱን መቀበል አልከበዳቸውም፣ በሰውነቱ ቅርበት መቀበል ነው የከበዳቸው። ስለዚህ ለአይሁዳውያን የሰው ልጅ እያለ ራሱ ምን ይል ነበረ? ይገልጥ ነበረ። እንደርሱ ልዑል የለም፣ እንደርሱ ቅርብ የለም፣ እንደርሱ ከፍ ያለ የለም፣ እንደርሱ ትሁት የለም። በዚህ በመለኮትና በሰውነት ተዋህዶ እንረዳለን። እግዚአብሔር ይመስገን። ጌታችን አምላኬ አምላኬ ስለምን ተውከኝ በማለቱ የዳዊትን ትንቢት ነው የሚያስታውሰን። መዝሙር 21ን መዝሙር 21ን መዝሙር 21 ስለ ጌታችን ስለ ኢየሱስ ክርስቶስ ሕማም፣ ስለ ጌታችን ስለ ኢየሱስ ክርስቶስ የመስቀል ውሎ የሚናገር ክፍል ነው። ሲጀምር እንደዚህ ነው የሚለው፣ ለመዘምራን አለቃ ስለ ንጋት ኃይል የዳዊት መዝሙር ነው የሚለው። ስለዚህ የጌታችን ኢየሱስ ክርስቶስ በጨለማው ሰዓት የተናገረው ያ ሰዓት ግን የንጋት ምንድን ነው? ኃይል ነው። ለእርሱ ሲጨልም ለእኛ ነግቷል። አምላኬ አምላኬ ስለምን ተውኸኝ? ጌታችን የጸለየው የተጣራው በትንቢቱ መሰረት ነው። አምላኬ አምላኬ ለምን ተውኸኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ። እውነት ነው። በጌቴሴማኒ እንዳነባው እንባ፣ እንዳለቀሰው ልቅሶ፣ እንዳላበው የደም ላቦት እኛ ብንጸልይ ኖሮ እግዚአብሔር አይጨክንም ነበር። እኛ እንድን ዘንድ አብ በልጁ ጨከነ። አምላኬ በቀን ወደ አንተ ጠራለሁ አልመለስክልኝም፣ በሌሊትም እንኳ እረፍት የለኝም። በጌቴሴማኒ የጸለየውን ጸሎት በእስራኤል የተመሰገንክ አንተ ግን በቅድስና ትኖራለህ፣ ባለመመለስህም መልሰህልኛል። አባቶቻችን አንተን ተማመኑ ተማመኑ፣ አንተም አዳንካቸው። ወደ አንተ ጮኹ አመለጡም፣ አንተንም ተማመኑ አላፈሩም። በዘመናት ሁሉ በመስማት ትታወቃለህ ነው። ዛሬ ግን ባለመስማት ዓለምን አዳንክ ነው። እኔ ግን ትል ነኝ። እኔ ግን ምንድን ነኝ? ትል ነኝ፣ ሰውም አይደለሁም። የትህትና ቃል አይደለም። ማንኛውም ተፈጥሮ ራሱን ይከላከላል። ዶሮ ብትነኳት ራሷን ትከላከላለች። እባብ ብትነኩት ምላሱን ያወጣል። በግ ብትነኩት ቀንዱን ያሾላል። ማንኛውም ፍጥረት ይከላከላል። ከፍጥረት ትል ብቻ ስትነኩት ራሱን ይጠቀልላል እንጂ ለማጥቃት እርምጃ አያደርግም።
እኔ ትል ነኝ ሰው አይደለሁም ማለት ራሴን እንደ ሰው ማልከላከል ነኝ፣ ሲሰድቡኝም ማልመልስ፣ በፍርድ ችሎት ዝም እምል፣ ለመብቴ የማልሟገት ነኝ። እኔ ግን ትል ነኝ ሰው አይደለሁም። የሰው ማላገጫ በሕዝብም ዘንድ የተናቅሁ ነኝ። የሚያዩኝ ሁሉ ይላገዱብኛል። ምን እያሉ? ሌሎችን አዳነ ራሱን ግን ማዳን አይችልም እያሉ። ስለዚህ አምላኬ አምላኬ ስለምን ተውከኝ የዳዊትን ትንቢት ያስታውሰናል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም ወገኖቼ፣ የማስተስሪያ ቀንንም ያስታውሰናል። የማስተስሪያ በዓል፣ የማስተስሪያ ቀን ብሔራዊ ንስሐ የሚደረግበት ቀን ነው። በዚህ ቀን ላይ የእስራኤል ወንድና ሴት፣ ሕፃን፣ ሽማግሌ፣ ካህን፣ ሊቃነ ካህናት በሙሉ በአንድነት በጾም በጸሎት በእግዚአብሔር ፊት ይውላል። ብሔራዊ ንስሐ ይደረጋል። በዚህ ቀን ላይ ልብ አድርጉ። ዓመት ሙሉ የተዘጋው የቤተ መቅደስ መጋረጃ ሊቀ ካህኑ የስርየቱን ደም ይዞ የሚገባበት ቀን ነው። ትልቅ ቀን ነው። ይሄ ቀን ትልቅ ቀን ነው። የማስተስሪያ ቀን ነው። በዚህ ቀን ላይ መስዋዕት ይቀርባል። ሁለት መስዋዕቶች ይቀርባሉ። አንደኛው መስዋዕት ላይ ካህኑ እጁን ይጭናል። ሁለተኛው መስዋዕት ላይ ካህኑ እጁን ይጭናል። በመስዋዕቶቹ ላይ እጆቹን ጭኖ የራሱንና የእስራኤልን ኃጢአት ይናዘዛል፣ የሕዝቡን ኃጢአት። ኑዛዜው ካበቃ በኋላ የኃጢአት ውጤት በሁለቱ መስዋዕቶች ላይ ይፈጸማል። አንደኛውን መስዋዕት በሕይወት እያለ ወደ በረሃ ይለቁታል። ጎበዝ እየነዳ ጭው ያለ በረሃ ይሰደዋል። ያ ፍየል ያ በግ መመለስ የማይችልበት አዙሪት ውስጥ ሲሆን ይመለሳል። ተጣጥቦ ከህዝቡ ጋር ይቀላቀላል ያ ሰው። አንደኛው መስዋዕት ግን በሞት ይቀጣል። ኃጢአት ሁለት ታላላቅ ውጤቶች ያስከትላል። አንደኛ ብቸኝነት ነው። ሁለተኛ ሞት ነው። ሞት ነው። ጌታችን ኢየሱስ ክርስቶስ አምላኬ አምላኬ ስለምን ተውከኝ ሲል እርሱ መለኮት ሳይለየው፣ እርሱ አባቱ ሳይለየው፣ ነገር ግን ስለ እኛ ፍጹም የብቸኝነትን ምድረ በዳ ማየቱን ቀጥሎ ደግሞ በመሞት ለእኛን ኃጢአት ተሸክሟልና የኃጢአታችንን ዋጋ መክፈሉን የሚያሳይ ነው። አምላኬ አምላኬ ለምን ተውኸኝ? የኃጢአታችን ዋጋ እንደተከፈለ የሚያሳይ ነው፣ የሚያሳይ ነው። አዎ ኃጢአት ሞት ያስከትላል። ኃጢአት ሞት ብቻ አይደለም። ኃጢአት ምን ያስከትላል? ብቸኝነት ያስከትላል። የመጣል ስሜት ያመጣል። ወገኖቼ በዓለም ላይ ብዙ መከራዎች አሉ። በዓለም ላይ ካሉት መከራዎች ትልቁ መከራ የብቸኝነት ስሜት ነው። የብቸኝነት ስሜት ነው። የብቸኝነት ስሜት በማግኘትና በማጣት በትዳርና በሌጣነት ውስጥ የሚወሰን አይደለም። ብዙ ሰዎች ከበውን ብቸኝነት ሊሰማን ይችላል። ብዙ ደቀ መዛሙርት ያሉት መምህር፣ ትዳርና ልጅ ያለው አባወራ፣ ብዙ ቤተ ዘመድ የከበበው ጎበዝ ብቸኝነት ሊሰማው ይችላል። በብቸኝነት ሊጠቃ ይችላል። አንዳንድ ጊዜ ብርድ በውስጣችን ይገባል። እሳት እናቀጣጥላለን፣ በሩን እንዘጋለን፣ ጋቢ እንለብሳለን፣ ብርድ ልብስ እንደርባለን። ነገር ግን ብርዱ ቀድሞ በውስጣችን ስለገባ አይወጣም። ብቸኝነት ማለት ውጫዊ ብርድ ሳይሆን በውስጥ የተቀሰቀሰ ብርድ ነው። የትኛውም ሙቀት የትኛውም አለው ባይነት ላያሸንፈው ይችላል። በዓለም ላይ ወገኖቼ የሚረብሹ ድምጾች አሉ። አውሮፕላን ሲነሳ፣ አውሮፕላን ሲያርፍ ከባድ ድምፅ ነው። ብቸኝነት ከዛ በላይ ድምፅ አለው። ከትራፊኩ ገለል በሉ፣ ቀጭ ቀጭ የሚለውን ሰዓት አጥፉ። አሁንም ብቸኝነት ድምፅ አለው፣ ያዋራል። ሰዎች ከብቸኝነት ለመዳን ብዙ ሙከራዎችን ያደርጋሉ። ከብቸኝነት የምንድንበት አንድ መንገድ ብቻ አለ። ሰማይ የጠቆረበት ኢየሱስ ክርስቶስ፣ ምድር ከድታው የተሰቀለው ኢየሱስ ክርስቶስ አምላኬ አምላኬ ስለምን ተውከኝ አለው። በዘመናት የሚነሱትን የብቸኞችን ድምፅ እሱ በመስቀል ላይ ጮሆታል። ለምን? እግዚአብሔር ላይተዋቸው አንድ ጊዜ እንደያዛቸው ለማወጅ። ዛሬ እግዚአብሔር ትቶኛል ብንል ስሜት ነው፣ እውነት አይደለም። አምላኬ አምላኬ ስለምን ተውከኝ በማለት ላይለቀን እሱ በመስቀል ላይ ይዞናል። ስለኛ ሰማይ የጠቆረበት፣ ስለኛ ምድር የከዳችው፣ ስለኛ ደቀ መዛሙርት የሸሹት ያ ክርስቶስ የብቸኝነት ስሜታችንን አንድ ጊዜ ለዘላለም በመስቀል ላይ ደምስሶታል። አዎ፣ የመስቀሉ ድምፅ፣ የመስቀሉ ጩኸት፣ የመስቀሉ ኑዛዜ በዘመናት ለሚነሱ ብቸኞች መልስ ነው። ብቸኝነት ማለት ወገኖቼ በር ከፍቶ መግባት፣ ብቸኝነት ማለት ብቻ ቤት ውስጥ ማደር፣ ብቸኝነት ማለት የሚያዋራ ሰው አጥቶ ሻይ መጠጣት አይደለም። ብቸኝነት ያለ ክርስቶስ ፍቅር መሆን ነው። ብቸኝነት ይህንን የብቸኝነት ጩኸት የጮኸልንን ጌታ አለማወቅ ነው። አምላኬ አምላኬ ስለምን ተውኸኝ? አምስተኛዋ ተጠማሁ። አምስተኛው የመስቀል ጩኸት ተጠማሁ የሚል ነው። በዮሐንስ 19 ቁጥር 28 ላይ ጌታ በመስቀል ላይ ተጠማሁ አለ። የሚደንቅ ነው። ባለጠጋው መድህየቱ። እኛ እንኳ በባህላችን፣ እኛ እንኳ በሀገራችን ወገኖቼ ለሬሳ ማጠቢያ ውሃ አይከለከልም። ውሃ የሬሳ ማጠቢያ ነው። ጌታ ግን ተከልክሏል። ለጥማቱ ሆምጣጤ ሰጥተውታል። ጌታ በእርግጥ ተጠምቶ ቢሆን ኖሮ፣ በእርግጥ የተናገረው ቃል ውሃን የሚመለከት ፈሳሽን የሚመለከት ቢሆን ኖሮ ይወስደው ነበር፣ ግን አልወሰደው። እሱ የተጠማው የሰዎችን ርኅራኄ ነው። እሱ የተጠማው የሰዎችን ፍትህ ነው። እሱ የተጠማው የሰዎችን እምነት ነው። እሱ የተጠማው የሰዎችን እሺ ባይ ልብ ነው። ዛሬም ጌታ ከኛ ብዙ የተጠማው ነገር አለ። አንድነታችንን ተጠምቷል ጌታ። ሰላማችንን ተጠምቷል ጌታ። ርኅራኄያችንን ተጠምቷል ጌታ። ለድሆች አዛኝነታችንን ተጠምቷል ጌታ። የሌሎች ሰላምና እርቅ የሚያስደስተን መሆኑን ተጠምቷል ጌታ። የሰላም መልእክተኛነታችንን ተጠምቷል ጌታ። ተጠማሁ አለ። ሆምጣጤ ባቀረቡለት ጊዜ ግን አልወሰደም። ባለፈው እንደገለጽ ነው ይሄ ሆምጣጤ፣ ይሄ ከርቤ ከበጎ አድራጊዎች የሚገኝ ነው። በስቅላት ለሚሞቱ ሰዎች ሕመሙ እንዳይሰማቸው ማደንዘዣም ያለው ነው። ጌታ በእርግጥ ሕመሙ እንዲሰማው ስለፈቀደ፣ ስለኛ በእርግጥ መታመም ስለፈቀደ ያንን ማደንዘዣ እምቢ አለ፣ እምቢ አለ። ተጠማሁ ተጠማሁ የሚለው ድምፅ የሰማርያን ውሃ ያስታውሰናል። በዮሐንስ ወንጌል በምዕራፍ 4 ላይ እንደምናነበው ሳምራዊቷ ሴት በሰማርያም ሊያልፍ ምን ሆነበት? ግድ ሆነበት። በስንት ሰዓት? በ6 ሰዓት በቀትር ሰማርያ በጠዋትም ያቃጥላል። በሰማርያ ሊያልፍ ግድ ሆነበት። በሰማርያ ሊያልፍ ግድ ሲሆንበት ደቀ መዛሙርቱን ምግብ ግዙ ብሎ ላካቸው። ወደኋላ እንደምናነበው ደቀ መዛሙርቱ ምግቡን ገዝተው ሲመጡ አልበላም። ሰው ምግብ አምጥቶለት ይሆናል አሉ። እርሱ ግን በዚያች ሴት መዳን ጠግበዋል። ለካ ጌታ የማይበላውን ምግብ ግዙ ብሎ የላካቸው የእሷን ንስሐ እንዳይሰሙ ነው። ይሄ መምህር ደቀ መዛሙርቱን አሽትቶ ነው፣ ደቀ መዛሙርቱን አርቆ ነው እኛን የሚመክረን። ደቀ መዛሙርቱን እንኳ ገለል አድርጎ ነው እኛን ከራሳችን ጋር የሚያገናኘን። ወደዚህ ሴት መጣ፣ ውሃ ጠጪኝ አላት። ምክንያቱም የተገናኙት በውሃ ጉድጓድ አጠገብ ነው።
የሚያግባባቸው ለንግግር መክፈቻ የሚረዳው የውሃ ርዕስ ብቻ ነው። ውሃ ጠጭኝ አላት። እሷ ግን የሰጠችው መልስ ሳይ አይሁዳዊ ትመስላለህ፣ አለባበሱም ነው የአይሁድ ረቢ ይመስላል። እንዴት አንተ አይሁዳዊ ሆነ ሳምራዊት ከምትሆን ሴት እንዴት ውሃ ትለምናለህ አለችው። ጌታ ግን ውሃ ጠጭኝ የሚልሽ ማን መሆኑን ብታቂ የሕይወትን ውሃ ትለምኚው ነበር አላት። ዝቅ ብለን እንደምናነበው ታሪኩን እንደምታውቁት ጌታ አንድ ጣሳ ውሃ አልጠጣም። የተጠማው የእሷን መዳን ነበረ። መሲህ መሆኑን አውቃ በሰገደች ጊዜ፣ ክርስቶስ መሆኑን ለዓለም ባወጀች ጊዜ፣ የዚያን ጊዜ እረካ። በመስቀል ላይ ተጠማሁ ያለው ውሃን አይደለም። ውሃ ጠጭኝ ያለውም ፈቃዷን፣ ፍላጎቷን፣ ንስሐዋን፣ እምነቷን ነው። አዎ ዛሬም ከኛ ጌታ ብዙ ነገር ይጠማል። ዛሬም የተጠማው ነገር አለ። ሰላማችንን ተጠምቷል። አንድነታችንን ተጠምቷል። ፍቅራችንን ተጠምቷል። ርኅራኄያችንን ተጠምቷል። እምነታችንን ተጠምቷል። አምስተኛው ተጠማሁ ነው። ስድስተኛው ጩኸት ተፈጸመ የሚል ነው። ተፈጸመ የሚል ነው። ስድስተኛው ጩኸት ምንድን ነው? ተፈጸመ የሚል ነው። ዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ያለ ቃል ነው። ጌታ በመስቀል ላይ ከተናገራቸው የሕይወት ቃላት ስድስተኛው ተፈጸመ የሚል ነው። ምንድን ነው የተፈጸመው? የአበው ተስፋ፣ የነቢያት ትንቢት፣ የነ ዳንኤል ሱባኤ ተፈጸመ። ኢየሱስ ክርስቶስ መጥቶ በመስቀል ላይ ባይሞት ኖሮ ብሉይ ኪዳን እውነተኛነቱ አጠራጣሪ ይሆን ነበር። እሱ በመስቀል ላይ በመሞቱ የብሉይ ኪዳን ትንቢት እውነተኛ እንደሆነ አተመ፣ አረጋገጠ፣ ተፈጸመ አለ። የዘመናት ናፍቆት፣ በሲኦል የነበሩት ነፍሳት ጩኸት፣ ሰማዮችን ቀደምን ነው ብትወርድ ያሉት የልመናው ድምፅ ተፈጸመ። ሰውን ለማዳን የተከፈለው ዋጋ፣ አዳም ወዴት ነህ ብሎ በገነት ጫካዎች የጀመረው ያ ፍለጋ በቀራንዮ ተጠናቀቀ፣ ተፈጸመ። የ5500 ዘመን ፍለጋ፣ መቃተት፣ ልቅሶ፣ ምሬት ተፈጸመ። ተፈጸመ እርካታ ነው። ተፈጸመ ስራው መጠናቀቁን የሚያሳይ ነው። ተፈጸመ ለመዳን ሙሉ ዋጋ መከፈሉን የሚያሳይ ነው። እግዚአብሔር በእግዚአብሔር አረፈ። እግዚአብሔር በራሱ አረፈ። በእሱ እናርፍ ዘንድ ተጠራን። ተፈጸመ። ይሄ ቃል ኦሪት ዘፍጥረት ምዕራፍ 2 ቁጥር 1 እስከ 3 ያለውን ቃል የሚያስታውስ ነው። የሚያስታውስ ነው። እንዲህ ይላል፣ ሰማይና ምድር ሰራዊታቸውም ሁሉ ተፈጸሙ። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ። በሰባተኛው ቀን ከሰራው ስራ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም። እግዚአብሔርም ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና። የማይደክመው እግዚአብሔር አረፈ እንዴት ተባለ? የማይደክመው እግዚአብሔር አረፈ የተባለው በስራው መርካቱን ለማሳየት ነው። የማይደክመው እግዚአብሔር አረፈ መባሉ እረፍት ያስፈልጋችኋል ሲለን ነው። ሁል ጊዜ መሮጥ፣ ሁል ጊዜ መንቀሽቀሽ፣ ሁል ጊዜ መንከውከው ከነገ እየተበደሩ መኖር ነው። ልብ አድርጉ። 10,000 ሜትር ነው በአንድ ትንፋሽ የሚያልቅ። 10,000 ኪሎ ሜትር ግን እያረፉ ነው። ህይወት ረጅም ሩጫ ናት። እያረፍን ነው የምንሄደው፣ እያረፍን ነው የምንጓዘው። የማይደክመው እግዚአብሔር አርአያ ሆኖ አረፈ ከተባለ እኛ ማረፍ አለብን፣ ማረፍ አለብን። የምናርፈው ደግሞ እንደ ሱፋችንን አውልቀን በቱታ በመዋል አይደለም፣ ከስራ ቀርተን እቤት በመዋል አይደለም። በእግዚአብሔር ቃል ነው የምናርፈው። አለበዛ በአካል ተቀምጠን በህሊና እንሄዳለን። በአካል ተኝተን አልጋ ላይ ሆነን እንሮጣለን። እረፍት በእግዚአብሔር ነው። መደላደል በእግዚአብሔር ነው። ሰንበትን እንዴት ነው የምታሳልፉት? ከድሆች ጋር ነው? ከእስረኞች ጋር ነው? የእግዚአብሔርን ቃል በመስማት ነው? ወንጌልን በመስበክ ነው? ወንድሞችን እህቶችን በእግዚአብሔር ቤት በማግኘት ነው? ማረፍ አለባችሁ። አለበዛ ከእድሜያችሁ እየቀነሳችሁ ነው የምትኖሩት። እግዚአብሔር ስራውን ፈጸመ። በሰባተኛው ቀን ስራው በሙሉ ተጠናቋል። አዲስ ፍጥረት ከዛ በኋላ አይፈጠርም። ማስተዳደር ነው የሚቀጥለው። ስለዚህ እግዚአብሔር በሰባተኛው ቀን አረፈ ሲባል የሰውን ልጅ በሰባተኛው ቀን እረፍቱ ውስጥ አስቀመጠው ማለት ነው። ስለዚህ የሰው ልጅ በሰንበት ውስጥ ነው የተቀመጠው። አሁን በመስቀል ላይ ተፈጸመ በማለት ደግሞ በመዳን ሰንበት ውስጥ እኛን አስቀመጠ። በመዳን እረፍት ውስጥ እኛን አስቀመጠ። እግዚአብሔር ከእርሱ ጋር ያለንን ግንኙነት የሚጀምረው እኛን በማሳረፍ ነው። እኛን በማሳረፍ ነው። ያላረፈ ሰው ሊታዘዝ አይችልም። ያላረፈ ሰው ሊሮጥ አይችልም። ያላረፈ ሰው ሊመሰክር አይችልም። ተፈጸመ። ለመዳን የተከፈለው ዋጋ ሙሉ መሆኑን የሚያሳይ ነው። ይህንን ዋጋ በማመን እንቀበላለን። ክብር ለእግዚአብሔር ይሁን። ሰባተኛውና የመጨረሻው አባት ሆይ ነፍሴን በእጅህ አደራ እሰጣለሁ የሚል ነው። ልባችሁን በሰማይ አኑሩ። ይህ ብቻ አይደለም። በቆላስይስ በምዕራፍ 3 ቁጥር 1 ላይ ስናነብ እንዲህ የሚል ቃል እናገኛለን። ቆላስይስ ምዕራፍ 3 ቁጥር 1 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። በላይ ያለውን ማሰብ፣ በላይ ያለውን መሻት በታች ያለውን ለመናቅ ይረዳናል። ይሄ ብቻ አይደለም። የምድሩ ሐሳብ ያውካል፣ ያስጨንቃል፣ ያባዝናል፣ ያጣላል። በህሊና ከሰዎች ጋር እንድንፋለም ያደርገናል። በሰማይ ያለው ስለሚበቃ ግን አያጣላም። ቢሰጡት ቢሰጡት ስለማያልቅ አያጋጭም። በሰጡት ቁጥር ይጨምራል እንጂ አይቀንስም። በላይ ያለውን አስቡ። በስጋ በሰላም ለመኖርም በምድር ላይ በሰላም ለመኖርም በላይ ያለውን አስቡ። በላይ ያለውን የምናስበው በምድር እያለን ነው። ስንሄድማ እንወርሰዋለን፣ ማሰብ አያስፈልገንም። በማሰብ እንኳ ያኛው ዓለም ያረጋጋል። በማሰብ እንኳ ያኛው ዓለም ያሳርፋል። ዓለም ቢፈርስብኝ ዓለም አለኝ። አባት ቢሞትብኝ በሰማይ የማይሞት አባት አለኝ። በላይ ያለውን ማሰብ ወገኖች፣ ይህ ሐሳባችን መንገደኛ ነው። የሐሳብ ሰረገላ አይቆረቁርም፣ ኬላ የለውም፣ ተመለሰ አይባልም። እንደዚሁ ነው የምንነጉደው። በአንድ ቅጽበት የምድርን ጫፍ እንነካለን። በአንድ ቅጽበት ሰማይ ደርሰን እንመጣለን። እንደ ሐሳብ ፈጣን መንገደኛ የለም። ከብርሃን ይልቅ ነው ሐሳብ የሚፈጥነው። እንደዚህ ያለው ማንነት በውስጣችን ተቀምጧል። በእኛ ቁጥጥር ስር ከሆነ አንችለውም። ስለዚህ ነፍሳችንን ለእርሱ አደራ መስጠት አለብን። ነፍሳቸውንም ለታመነ ጌታ አደራ ሰጡ ይላል። ወገኖቼ ዘበኛውን ልብሱን እያየ ትሉታላችሁ። ምክንያቱም አቅሙ ልብስ ለመጠበቅ በቂ ነው። ጎረቤታችሁን ልጄን አደራ ትላላችሁ። ምክንያቱም የጎረቤታችሁ አቅም ከዘበኛው ከፍ ስለሚል ልጅ ለመጠበቅ ይሆናል። ነፍሴን አደራ ግን እግዚአብሔር ይባላል። ነፍስ ለማንም አደራ አይሰጥም። ነፍስ አደራ የሚሰጠው ለእግዚአብሔር ነው። ነፍሳችንን እኛ ባደራ ብንቀበላትም አንችላትም። ስለዚህ ሐሳቤን ግዛው፣ ልቤን ጠብቀው ብለን በእውነት ራሳችንን ለእግዚአብሔር መስጠት አለብን። አይሁዳውያን አንድ ሰው ሲሞት 3 ቀን ያህል ነፍሱ በዛፍ ላይ ትቆያለች፣ ሰልስት ሲለቀስ ታርጋለች ብለው ያስባሉ፣ ያምናሉ። የኛ ሀገር ባህልም እንደዚህ እኮ አይደለ? ያምናሉ። ጌታ ኢየሱስ ክርስቶስ ግን ነፍስ ከስጋ ስትለይ ወዲያው አድራሻዋ ሰማይ መሆኑን ገለጸ። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ስለዚህ ስንሞት የምንሄደው ወዴት መሆኑን አሳወቀን። ልብ አድርጉ፣ መድረሻውን የሚያውቅ መንገደኛ ደስተኛ ነው። መድረሻውን የሚያውቅ መንገደኛ ደስተኛ ነው።
የሚቀበለው ወዳጅ ያለው መንገደኛ ደስተኛ ነው። የሚያስበው መንገዱን ሳይሆን ከመንገዱ መጨረሻ ላይ የወዳጁን ፊትና የያዘውን አበባን የሚያስበው። በሰማይ ወደብ ላይ የሚቀበለን የምናውቀው ስለኛ የቆሰለው ክርስቶስ፣ የእሾህ አክሊል የደፋልን ክርስቶስ እሱ ነው የሚቀበለን። ስለዚህ የነፍስ መንገዳችንን አስተማማኝ የምናውቀው ወዳጅ፣ እኛን የሚመስል ወዳጅ ወዳለበት አደረገልን። ሰባቱ የመስቀል ጩኸቶች የሕይወት ቃላት፣ የደህንነት ቃላት ናቸው። ሰባቱ የመስቀል ጩኸቶች በዘመናት ሰዎችን የሚያማጽኑ የእግዚአብሔር የመማፀኛ ከተሞች ናቸው። ሰባቱ የመስቀል ቃላት የኑዛዜ ቃላት በመሆናቸው የማይታለፉ ምስጢራት ናቸው። ክብር ምስጋና ለእግዚአብሔር ይሁን። እናመሰግንሃለን ስለረዳህን፣ ስላገዝከን፣ ሁሉን እንደ ቸርነትህ፣ እንደ አባትነትህ፣ እንደ በጎነትህ ግብር ስላደረክልን ክብር ምስጋና ለአንተ ይሁን። በእነዚህ የመስቀል ቃላት ውስጥ ደግሞ ለሕይወታችን ብዙ ፍሬን፣ ብዙ ዘለላን፣ ብዙ ሕይወትን፣ ብዙ መታደስን፣ ብዙ መበርታትን አቤቱ ጨምርልን። በደከምንበት ነገር እንድታበረታን፣ ያልጀመርነውን እንድታስጀምረን፣ ጀምረን ያልፈጸምነውን ያቆምነውን ተግባራችንን እንድታስቀጥለን፣ እየቀጠልን ያለውን ተግባራችንን ደግሞ ፍጻሜና ግብ እንድትሰጥልን እንማልድሃለን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በሰማነው ቃል ሕይወታችን፣ ኑሯችን፣ ጓዳችን፣ ምኞት፣ እቅዳችን ሁሉ የተባረከ ይሁን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።